አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንደምን አላችሁ? በዛሬው ቪዲዮ ደግሞ ልጅን ከቁርአን ጋር ለማስተሳሰር የሚረዱ 25 ሀሳቦችን ይዤ መጥቻለሁ። የሀሳቡ ዋና ዓላማ ልጅን ቁርአን እንዲወድ ማድረግ፣ ልጅ የቁርአን ሂፍዝ በቃል ማጥናት እንዲቀልለትና እንዲገራለት ማድረግ፣ ልጅ በቋንቋም ሆነ በቁርአን እውቀት እንዲበለጽግ ማድረግ ነው። ቁርአን የአላህ ሱብሓነሁ ወተዓላ ቃል ነው። ይህን የተከበረ ቃል ከልጅ ጋር ማስተማርና ማውረስ ታላቅ ስራ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በላጫችሁ ቁርአንን የተማረና ያስተማረ ነው ብለዋል። ወላጆች በተለይም ከልጅ ጋር ጥብቅ ግንኙነት ያላት እናት ቀጥሎ የተዘረዘሩትን ሀሳቦች ከልጅ ሁኔታና የግንዛቤ አቅም ጋር በሚጣጣም መልኩ ያለማቋረጥ በተደጋጋሚ እንድትሰራበት እንመክራለን። ልጅን ከቁርአን ጋር ለማስተሳሰር ከሚረዱት ሀሳቦች ውስጥ የመጀመሪያውን እኔ አንደኛ፣ ነፍሰ ጡር ሆነሽ ሳለ ቁርአን አድምጪ። አንዲት እናት በእርግዝናዋ ወቅት የምትገኝበት መንፈሳዊም ሆነ ስጋዊ ሁኔታ ከጽንሱ ጋር ቀጥተኛ ግንኙነት አለው። በእርግዝናዋ ወቅት ቁርአን በማድመጥ ላይ የምታዘወትር እናት መንፈሳዊም ሆነ ስጋዊ እርካታ የምታገኝ ስለመሆኑ ጥርጥር የለውም። እርካታው በእሷ ብቻ ተወስኖ የሚቀር አይደለም፣ ሆዷ ውስጥ ላለው ልጇም ይተርፋል። እናት የቁርአንን ቋንቋ አረብኛ ብታውቅም ባታውቅም ተጽዕኖ ተመሳሳይ መሆኑ እጅግ የሚገርም የአላህ ሱብሓነሁ ወተዓላ ተአምር ነው። ይህም አላህ ሱብሓነሁ ወተዓላ በቅዱስ ቁርአን ውስጥ አዋጅ አላህን በማውሳት ልቦች ሁሉ ይረካሉ ያለውን የሚያረጋግጥ ነው። ስለሆነም እናት ሆይ፣ ልጅሽ ቁርአን ተጽዕኖ ውስጡ ቀርቶ ያድግ ዘንድ በየቀኑ የተወሰኑ የቁርአን አንቀጾችን ማንበብ ልማድሽ ሊሆን ይገባል። ሁለተኛው ደግሞ በምታጠቢበት ጊዜም ቁርአንን አዳምጪ። የሚጠባ ሕፃን ዙሪያውን የሚያካብቡት ነገሮች ተጽዕኖ ስር የሚወድቅ ስለመሆኑ በሳይንስ ተረጋግጧል። በዚህ ዕድሜ የሕፃኑ የመስሚያ ህዋሳት አገልግሎት ይጀምራሉ። የሰማውን ነገር ተቆጣጥሮና ተርጉሞ እንደ ትልቅ ሰው መመለስ አሊያም መተግበር ባይችልም እንኳ በውስጡ ያኖራቸዋል። ጡት ከጣለ በኋላና ዕድሜው እየጨመረ ሲሄድ ግን በውስጡ ያጠራቀማቸው ነገሮች ቀስ በቀስ ካሉበት ይወጣሉ። በቀን ውስጥ ለተወሰነ ጊዜ ለ5 እና ለ10 ደቂቃ ያህል ልጅን ቁርአን ማሰማት፣ ለምሳሌ ጠዋት 5 ማታ 5 ደቂቃ ቁርአን ማሰማት ማለት ነው። ኋላ ላይ አድጎ ቁርአን መሐፈዝ ወይም በቃሉ ማጥናት ቢፈልግ እርሾ ነበረውና ሂፍዝ ይገራለታል። ወደ ሶስተኛው እንሂድ። ሶስተኛው ደግሞ ቁርአንን እሱ ፊት አንብቢ። አላህ ሱብሓነሁ ወተዓላ የሰው ልጆችን በትክክለኛ የተውሂድና የበጎ ስራ አመለካከት ላይ ነው የፈጠረው። ክርስቲያን አሊያም አይሁድ በማድረግ ከቀናው መንገድ የሚያስወጡት ወላጆች ናቸው። ቁርአን ማንበብን ጨምሮ አንዲት እናት ልጇ ፊት አንድ በጎ ነገር የፈጸመች እንደሆነ ልጅ ወደዚያው ነገር መሳቡ አይቀሬ ነው። ልጅሽ ፊት ሆነሽ ቁርአንን በምታነቢበት ወቅት ልጅ እንዳንቺ የመሆን ምኞት በውስጡ ይሰርጻል። አብራችሁ ስታነቡ ደግሞ ቁርአንን ይበልጥ እንዲወድ ያደርገዋል። ልጅ ፊት ቁርአንን ማንበብ ተማር፣ አንብብ ብሎ ከማዘዝ በበለጠ የተሻለ ውጤት አለው። ይበልጥ የሚመረጠው ደግሞ አባትና እናት በየቀኑ ለአጭር ጊዜም ቢሆን ሰብሰብ ብለው ከልጆቻቸው ጋር ቁርአን ማንበቡ ነው። አራተኛው ደግሞ ቁርአንን በስጦታ መልክ ስጪው። ይህም ልጅ የራሱ የሆነ ቁርአን እንዳለው እንዲሰማ ያደርጋል። በዚህም ውስጡ ደስተኛ ይሰኛል። ተደጋጋሚ አንስቶ ከፍቶም ለማየት ቅርብ ይሆንለታል። ከዚህም ባለፈ ቁርአን ጋር ልዩ ግንኙነት እንዲኖረውና በየጊዜውም ሳይሰለች እንዲያነብ ምከሪው። አምስተኛ፣ የጨረሰበትን ቀን አክብሪለት። ቁርአን መማር የእውቀቶች ሁሉ የበላይ የስኬቶቹም ሁሉ ቁንጮ ነው። ቁርአን በጁዞች የተከፋፈለ እንደመሆኑ ልጅሽ ከቁርአን የተወሰነውን ጁዝ ያከተመ እንደሆነ ደስታሽን ለመግለጽና ለስኬቱም እውቅና ለመስጠት እኩዮች የሆኑ ጓደኞቹን በመጋበዝ መጠነኛ ዝግጅት አድርጊለት። በዝግጅቱም ላይ አነስተኛ ስጦታ ስጪው። ይህ ማድረጉ ልጅ የተቀረውን ቁርአን ክፍል ቶሎ ለመጨረስ እንዲጓጓ ሞራል ይሆነዋል። ስድስተኛ፣ የቁርአን ታሪኮችን ተርኪለት። ልጆች በከፍተኛ ሁኔታ ትረካን ይወዳሉ። በመሆኑም ከልጅሽ የግንዛቤ ደረጃ ጋር ሊሄድ በሚችል መልኩ ቃላቶችን ጭምር በመምረጥ በቁርአን ውስጥ የሚገኙ ታሪኮችን ንገሪው። ትረካሽን ደግሞ ባለማስፋትና ባለማንዛዛት በቁርአን ውስጥ በተቀመጠው መልኩ ብቻ አድርጊለት። መቋጫሽንም ከቁርአን አንቀጽ መጥቀስ ይሁን። ሰባተኛ፣ በትናንሽ የቁርአን ምዕራፎች ዙሪያ ውድድር አዘጋጅለት። ይህም ውድድር በእርሱና በወንድሞቹና እህቶቹም አሊያም ከእርሱ ጋር ሊሆን ይችላል። ከዕድሜው ጋር የሚመጣጠን ጥያቄና መልስ በማዘጋጀት ስለ ቁርአን ያለውን እውቀትና ግንዛቤ እንዲሰፋ አድርጊ። ስምንተኛ፣ የሚታዩ ተፈጥሯዊ ነገሮችን ከቁርአን አንቀጾች ጋር በማስተሳሰር አስታውሹ። ለምሳሌ ሰማይ፣ መሬት፣ ፀሐይ፣ ጨረቃ፣ ባህር፣ ውሃ፣ ቀን፣ ሌሊትና የመሳሰሉትን በማንሳት ስለእነኚህ ነገሮች በቁርአን ውስጥ ምን እንደተባለ በትረካ መልክ ንገሪው። ይህም ልጅሽ በቁርአን እንዲመሰጥ ያደርገዋል። ከቁርአን ውስጥ አንዳንድ ቃላቶችን በመምዘዝ በየትኛው የቁርአን ምዕራፍ ውስጥ እንደሚገኝ ጠይቂው። ልጅሽ የደረሰበትን እውቀትና ግንዛቤ በማመዛዘን አንዳንድ ቁርአን ውስጥ የተጠቀሱ ቃላቶችንም ሆኑ አንቀጾች በየትኛው ምዕራፍ ውስጥ እንደሚገኙ ጠይቂው። ይህም ልጅ ከቁርአን ይበልጥ እንዲተሳሰርና ከጥናቱ እንዳይርቅ ያግዘዋል። 10ኛ፣ በሄደበት ቦታ ሁሉ ቁርአን የማይለየው ጓደኛው አድርጊለት። ለምሳሌ ከቤት ሲወጣ አንድ ቁርአን ጁዝ ወይም ምዕራፍ በቦርሳ ውስጥ አድርጊለት። ይህም ፍራቻ ሆነ አለመረጋጋት በገጠመው ጊዜ ቁርአን ከእርሱ ጋር እስካለ ድረስ ደህንነትና እርጋታ እንዲሰማው ያደርገዋል። 11ኛ፣ በቁርአንና እውቀቱ ዙሪያ ከሚሰሩ የመገናኛ ብዙሃን ጋር አስተሳስሪው። በዓለማችን ላይ የቁርአንን አስተምህሮ የሚያሰራጩ በርካታ የቴሌቪዥንና ሬዲዮ ጣቢያዎች አሉ። ልጅሽ እኚህን ጣቢያዎች እንዲከታተል አድርጊው። በቁርአን ዙሪያ የተሰሩ ማራኪ ካሴቶችንና ሲዲዎችንም አቅርቢለት። ይህም ከኩዮቹም ሆነ ከሌሎች ታላላቅ ታዋቂ ቃሪዎች ጋር እንዲተዋወቅና እንደነርሱ ጥሩ አቀራርና ድምፅ እንዲኖረው ይበልጥ ያነሳሳዋል። 12ኛ፣ አጋዥ ነገሮችን ግዢለት። ቁርአንን በተዋበና ቀለል ባለ መልኩ እንዲማር የሚረዱ፣ ለሂፍዝ እገዛ የሚያደርጉለት፣ ራሱን ቀርጾ መልሶ የሚያደምጥበትና ሌሎች የተለያዩ ሶፍትዌሮችን፣ የቴክኖሎጂ ውጤቶችንም በየጊዜው በመከታተል ግዢለት። ይህም ልጅሽ ለቁርአን ይበልጥ እንዲማረክ ያደርገዋል። 13ኛ፣ በውድድሮች ላይ እንዲሳተፍ አበረታቺው። ልጆች መፎካከር ይወዳሉ። የዚህን ተፈጥሯዊ ሁኔታ አጋጣሚውን በመጠቀም ልጅሽ ቁርአንን ለማወቅና ለመሐፈዝ ይበልጥ እንዲነሳሳ ገፋፊው። በውድድሮች አጋጣሚ ያሻቸውን ልጆች እንደ ምሳሌ በማንሳት የእገሌ ልጅ እያልሽ እልህ ውስጥ እንዲገባና በላጭ ሆኖ እንዲገኝ ማድረግ ትችያለሽ። ሽልማቶችና ስጦታዎች ልጅ በርትቶ ቁርአንን እንዲያጠና ያነሳሱታል። ልጅሽ መጀመሪያ አካባቢ ሽልማትን ዓላማው አድርጎ ቢነሳም እንኳ ኋላ ላይ ከጣዕሙ የተነሳ በቁርአን ተጽዕኖ ስር መውደቁ አይቀርም። ሽልማቶቹ ቁርአን ተከታትሎ እንዲይዝና እንዳያቋርጥ ምክንያት ይሆኑታል። ተወዳዳሪዎች እንዳሉት ካወቀ ደግሞ ስንፍናና ድብርት በተጫነው ጊዜ የማንቂያ ደውል ይሆኑለታል። 14ኛ፣ ቁርአን በሚቀራበት ወቅት ድምፁን ቅረጪው። ልጅሽ ትንሽ ነገር ያስደስተዋል። የራሱን ድምፅ መልሶ በሚሰማበትም ወቅት ልዩ ስሜት ይሰማዋል። ቀረጻውን መልሶ ሲያደምጥ በድምፁም ሆነ በአቀራሩ ላይ ያስተዋለውን ችግር ለማሻሻልና ነጥሮ ለመውጣት ይነሳሳል። በትምህርት ቤትም ሆነ በሌላ ቦታ በሚዘጋጁ ፕሮግራሞች ላይ እንዲሳተፍ ገፋፊው። ልጅሽ በትምህርት ቤት ደረጃ በሚዘጋጁ ፕሮግራሞች ላይ መሳተፉ ኋላ ላይ ለሚያጋጥመው ውድድር ለማለማመጃና መተዋወቂያ ይሆንለታል። ከአቻ ተማሪዎችና ከአስተማሪዎች አድናቆት የተቸረው እንደሆነ ደግሞ ለበለጠ ስራ የሞራል ስንቅ ይሆነዋል። በልጅ ላይ በተለይ የተለየ ተጽዕኖ የታየ እንደሆነ ይህን ችሎታውን ለአደባባይ ለማብቃት ወላጅና አስተማሪዎች አብረው መስራት ይጠበቅባቸዋል። 16ኛ፣ የቁርአን ታሪኮችን እንዲነግርሽ ጋብዢው። ብዙዎቻችን ልጆቻችንን ወደ ቁርአን ቤት ከመላክ ውጭ ምንም ሁኔታ ላይ እንዳሉና በትምህርታቸውም የት እንደደረሱ አንከታተልም። ልጅ የተማረውን የሰማውንና ያየውን ነገር ለወላጆቹ ማካፈል ደስታ ይሰጠዋል። ታዲያ እኛም ልጃችን ሲነግረንና ከኛ የሆነ ነገር ሲፈልግ ልናደምጠው ይገባል። ከቁርአንም የሆነ ታሪክ አንስቶ ሊነግረን ሲሞክር በቁም ነገር ልናደምጠውና በታሪኩ ላይ ግድፈቶች አሊያም አግባብ በሆነ መልኩ መረዳቱን ካየን ልናስተካክልለት ይገባል። ልጃችን ሁሌም እንዲሰማን ብቻ ሳይሆን እንዲያወራልንም መገፋፋት ይኖርብናል። 17ኛ፣ ኢማም ሆኖ እንዲያሰግድ አበረታቹ። እናት ይህንኑ ቤቷ ውስጥ የሰፈር ልጆችን ሰብስቦ እንዲያሰግድና በሌላም የተለያየ መልኩ እንዲለማመድ ልታደርገው ትችላለች። ይህም ልጅ ገና ትንሽ ሆኖ እንደ ትልቅ እንዲያስብና ትልቅ ዓላማ እንዲኖረው ያግዘዋል። 18ኛ፣ ቤት ውስጥ በሚደረግ የቁርአን ስብስብ ላይ እንዲካፈል አድርጊው። ቤተሰብ በሙሉ ቁርአን ለመቅራት በሚሰባሰብበት ወቅት ልጅ በቦታው ላይ ቢገኝ የቁርአን ተጽዕኖና ጣዕሙን በተለያየ መልኩ እንዲረዳ ያስችለዋል።
ቤተሰብ ለዚህ ጉዳይ መሰባሰቡ ለቁርአን ያላቸውን ቦታና ክብር ያሳያል። ስለሆነም ቤተሰቦችን በቀን ለ5 ደቂቃም ቢሆን ማድረግ ይኖርባቸዋል። 19ኛ፣ በመስጂድ ውስጥ የሚደረጉ ቁርአን ሐለቃዎች ላይ እንዲገኝ አድርጊው። ልጅሽ በቂርአት ሐለቃዎች ወይም ስብሰባዎች ላይ መገኘቱ የበለጠ ልምድ እንዲያገኝና ስህተቱንም እንዲያርም መንገድ ይከፍትለታል። ለውድድርም ያነሳሳዋል። ሰው ፊትም ድፍረት ይሰጠዋል። 20ኛ፣ ስለ ቁርአን ጥያቄዎችን ጠይቂው። ከዕድሜውና ግንዛቤው ጋር ሊሄዱ የሚችሉ ጥያቄዎችን በማዘጋጀት ተጨማሪ ግንዛቤ እንዲያዳብር እርጂው። 21ኛ፣ የቁርአን ቃላት ትርጉም የያዘ መዝገበ ቃላት አዘጋጅለት። 22ኛ፣ ቀለል ያሉ የቁርአን ትርጉሞችን አመቻችለት። ልጅ እንደ ዕድሜው ሁሉ በእውቀትም ከትንሽ ወደ ትልቅ ደረጃ ነው ማደግ ያለበት። ስለሆነም የቁርአንን ትርጉም ዕድሜውን በሚመጥን መልኩ እንዲረዳ ትንሽ ሱራዎች ላይ የተሰሩና ቀለል ባለ ቋንቋ የተዘጋጁ የቁርአን ትርጉሞችንና ትንታኔዎችን አቅርቢለት። ይህ አካሄድ ልጅ የቁርአንን ትርጉምና የዑለሞችን አባባል ሳይረዳ በቀጥታ ወደ ቁርአን ትርጉም መግባትን እንዳይዳፈር ያደርገዋል። 23ኛ፣ ከእውቀት ባለቤቶችና ዓሊሞች ጋር አገናኙ። ልጅ ውሎውን ከዓሊሞችና ከምሁራኖች ጋር ያደረገ እንደሆነ ፍራቻና እፍረት ይወገድለታል። በራስ መተማመን ስሜቱም ይጨምራል። ጥያቄዎችንም በነፃነት መጠየቅ ይለማመዳል። በዚህም ይበልጥ ተጠቃሚ ይሆናል። ዓላማችን በዚህ መንገድ በርካታ ትላልቅ ዓሊሞችን ማፍራት ነው። 24ኛ፣ ትምህርቱን ከቁርአን ጋር ማገናኘት። እናትም ሆነች የልጅ አስተማሪ ልጅ ከትምህርት ቤት ውለው ያገኛቸውን እውቀቶች በማንሳት ከቁርአን ጋር በማያያዝ ልጅ በቁርአን ተአምራዊነት እንዲደመም ማድረግ ይኖርባቸዋል። 25ኛ፣ ዕለታዊ ክስተቶችን ከቁርአን መልእክቶች ጋር ማገናኘት። ለምሳሌ ልጅሽ አንድ ነገር ያባከነ እንደሆነ ቁርአን በብክነት ዙሪያ ምን እንደሚል፣ ሌላም ከቁርአን አስተምሮ ጋር የሚጋጭ ነገር የፈጸመ እንደሆነም ቁርአን በዛ ጉዳይ ላይ ምን እንደሚያደርግና የክልከላውን ምክንያት ምን እንደሆነ በማብራሪያ ጭምር አስረጂው። ይህም ልጅ ቁርአንን ከማንበብ አልፎ አስተምሮቱንም ገና በልጅነቱ በዕለት ተዕለት ኑሮው እንዲረዳ ያደርገዋል። ከእነኚህ ሀሳቦች እንዴት መጠቀም እንችላለን? ሁሉንም የነገርኩሽን ሀሳቦች በአንድ ገጽ ወረቀት ላይ አስፍሪ። እንደ ቀላልነታቸው ደረጃ በመመደብ ወደ ትግበራው ግቢ። በሶስት ሀሳቦች ላይ ዘውትሪ። በእነኚህ ሀሳቦችም ልጅሽን ምሪ። ልጅሽ ባደገ ቁጥር እንደ ዕድሜው እርከን ከአንዱ ሀሳብ ወደ ሌላኛው ተሸጋጋሪ። እንግዲህ በዛሬው ቪዲዮ ደህና ትምህርት እንደወሰዳችሁ አስባለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።